بسم الله الرحمن الرحيم.
በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአዲስ አበባ ቻናል ተከታታዮች፣ በዛሬው ፕሮግራማችን በኡሁድ ተራራ ላይ የተከሰተን አስገራሚ ክስተት የምናይ ይሆናል። አብራችሁን ቆዩ። ኡሁድ ሆይ ተረጋጋ። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። ክብርና ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። የአላህ ሰላምና ውዳሴ የሰው ዘር ታላቅ መሪ ለሆኑት ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ለመላው የአላህ መልእክተኞች፣ የሐቅንም መንገድ በተከተለ ሁሉ ላይ ይሁን። ከአነስ ኢብኑ ማሊክ ረዲየላሁ አንሁ እንደተላለፈው የአላህ ነቢይ ሰለላሁ ዐለይሂ ወሰለም፣ አቡበከር፣ ዑመርና ዑስማን ረዲየላሁ አንሁም ኡሁድ ተራራ ላይ ወጡ። ተራራውም ተንቀጠቀጠ። የአላህ ነቢይም ሰለላሁ ዐለይሂ ወሰለም ኡሁድ ሆይ ተረጋጋ፣ በአንተ ላይ ነቢይ፣ ሲዲቅ እና ሁሉም ሰማዕታት አሉና ተረጋጋ። ቡኻሪ፣ አቡ ዳውድ፣ ቲርሚዚ ዘግበውታል። የኡሁድ ተራራ። ይህ ታላቅ ተራራ በሰሜናዊቷ የመዲና ከተማ የሚገኝ ነው። ከመዲና ወደ 3.5 ማይል ያህል ርቆ ይገኛል። ስለዚህ ታላቅ ተራራ የተነገሩ ደረጃው ከፍ ያለ መሆኑን የሚገልጹ ብዙ ሀዲሶች አሉ። መልካም ስራዎችን በሱ ምሳሌ ተደርገው ተወስተዋል። ከነዚህም መካከል ከአነስ ብኑ ማሊክ ረዲየላሁ አንሁ እንደተላለፈው የአላህ ነቢይ ሰለላሁ ዐለይሂ ወሰለም ወደ ኡሁድ ተራራ አመላከቱና ይህ ተራራ ይወደናል እንወደዋለውም አሉ። ቡኻሪ፣ ሙስሊም ዘግበውታል። ከአቢ ሰዒድ አልኹድሪ ረዲየላሁ አንሁ እንደተላለፈው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ሰሃቦቼን አትስደቡ፣ ነፍሴ በእጁ በሆነችው ጌታ ይሁንብኝ፣ ከእናንተ አንዳችሁ የኡሁድ ተራራን የሚያህል ወርቅ ቢለግስ እንኳን የእነሱን አንድ እፍኝ ወይም ግማሹን ያህል አይደርስምና። አቡ ዳውድ ዘግበውታል። ከአቢ ሁረይራ ረዲየላሁ አንሁ እንደተላለፈው የአላህ ነቢይ ሰለላሁ ዐለይሂ ወሰለም እንዲህ አሉ። በሙስሊም ጀናዛ ላይ የሰገደና ከዚያም የተከተለ አንድ ቂራጥ አለው። ቀብር እስኪገባ የተከተለ ከሆነ ደግሞ ሁለት ቂራጥ አለው። ሰሃቦችም ረዲየላሁ አንሁም ቂራጥ ምንድን ነው አሉ። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም የኡሁድ ተራራን የሚያህል አጅር በማለት መለሱ። ሙስሊም ዘግበውታል። ነቢያችን ሰለላሁ ዐለይሂ ወሰለም የአላህ መልእክተኛና የነቢያት መደምደሚያ ናቸው። የአላህም ቃል እንደሚለው ሙሐመድ ከወንዶቻችሁ የአንድም ሰው አባት አይደለም፣ ግን የአላህ መልእክተኛና የነቢያቶች መደምደሚያ ነው። አላህም በነገሩ ሁሉ አዋቂ ነው። ሱረቱል አህዛብ ከ33 እስከ 40። ስዲቅ ፍጹም እውነተኛ ማለት ነው። ይህ ደግሞ የመጀመሪያውን ኸሊፋ አቡበከር ስዲቅን ረዲየላሁ አንሁ የሚመለከት ነው። በእምነቱ ፍጹም እውነተኛ ነበር። ሰዎች በተጠራጠሩ ጊዜ እሱ ግን የጸና እምነት ነበረው። ሙሽሪኩል አረብ ወደ አቡበከር ዘንድ መጥተው ወዳጅህ በአንድ ሌሊት ወደ በይቱል መቅደስ በመጓዝ ከዛም ወደ ሰማይ በማረግ ተመልሼ መጣሁ ይላል ባሉ ጊዜ እንኳን ይህንን እሳቸው ብለው ከሆነ በእርግጥም እውነት ነው ብለዋል። ምክንያቱም እሳቸው አይዋሹምና በማለት ቁርጠኛ እምነቱን ገልጿል። ረዲየላሁ አንሁ ወአርዳህ። ሁለት ሸሂዶች ወይም ሰማዕታት። ይህ ደግሞ የሚመለከተው ዑመር ብኑል ኸጣብንና ዑስማን ብን አፋንን ረዲየላሁ አንሁም ነው። ይህ የነቢዩ ሙሐመድ ትንቢት ነበር። በወቅቱ እነዚህ ሁለት ሰሃቦች እንኳን ሊሞቱ የሞት ምልክት የሚመስሉ ነገራት፣ ጦርነት፣ በሽታ፣ እርጅና አይታይባቸውም ነበር። በዛ ላይ ደግሞ ትንቢቱ የሚለው ይሞታሉ ሳይሆን ሸሂድ ይሆናሉ ነው። የትንቢቱ ተናጋሪ ተራ ግለሰብ ወይም ጠንቋይ ሳይሆን ከዓለማቱ ጌታ ከአላህ ዘንድ ነብይና መልእክተኛ ሆነው የተላኩት ውዱ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ነበሩ። እንደተናገሩትም እነዚህ ሁለት ሰሃቢዮች ሸሂድ ሆነው ተገደሉ፣ ሰማዕታትነትን ተቀበሉት፣ ትንቢቱን ፍጻሜ ያገኘ። የዑመር ረዲየላሁ አንሁ አሟሟት ከነቢያችን ሰለላሁ ዐለይሂ ወሰለም ህልፈት ከ13 ዓመት በኋላ በሂጅራ አቆጣጠር በ23ኛው ዓመት በ12ኛው ወር ዙል ሂጃ ዑመር ብን አልኸጣብ ረዲየላሁ አንሁ የፈጅር ሰላትን ለማሰገድ ወደ መስጂድ ይሄዳል። የመጁሲ እምነት ተከታይ የነበረው አቡ ሉዕሉ ጨለማን ተገን በማድረግ አጋጣሚውን በመጠቀም በሙስሊሞች መሃል በሰላት ውስጥ እያሉ ይገባና መርዝ በተለወሰ ጩቤ ዑመር ብን አልኸጣብ ረዲየላሁ አንሁ ሶስት ቦታ ደረቱን፣ ጎኑንና ከእምብርቱ በታች ደጋግሞ ይወጋዋል። ከዚያም ዑመር መሬት ላይ ይወድቃሉ።
ሰውየውን በጩቤው እያስፈራራ፣ የሰላት ሰፎችን እያቆራረጠ፣ የተጠጋውንም እየወጋ ወደ 13 የሚደርሱትን ለማምለጥ ሞከረ። መጨረሻ ላይ ማምለጥ እንደማይችል ባወቀ ጊዜ በገዛ ጩቤው ራሱን ወግቶ ገደለ። ዑመርም ረዲየላሁ አንሁ በዚህ ሁኔታ ታሞ በዛው ይሞታል። ረዲየላሁ አንሁ ወአርዳ። በአልቢዳያ ወኒሃያ እብኑ ከሲር በቁጥር 7 155 ላይ ዘግበውታል። የኡስማን ረዲየላሁ አንሁ አሟሟት ከነቢያችን ሰለላሁ ዐለይሂ ወሰለም ህልፈት ከ25 ዓመት በኋላ በሂጅራ አቆጣጠር በ35ኛው ዓመት በ12ኛው ወር ዙልሂጃ በ12ኛ ቀን በዕለተ ጁምዓ ኡስማን ብን አፋን ረዲየላሁ አንሁ ተገደለ። ይኸውም ለ40 ቀናት ያህል ቤቱን አውባሽ ተብለው በሚጠሩ ስብስቦች ከተሰበሰበ በኋላ በመጨረሻም ወደ ቤቱ በመግባት ሊገሉ ችለዋል። ውድ አድማጮቻችን፣ የዛሬው ፕሮግራም ይህን ይመስል ነበር። በተመሳሳይ ፕሮግራም እስከምንገናኝ የራህማን ሰላም ከእናንተ ጋር ይሁን።